ኪዱ።
ስማ፣ የልጅ ልጅ ያየች ትልቅ አያት ሴትዮን ደግፈሽ ከጎና በመቆም፣ እኔ እንደዚህ አይነት ቃል ሲወጣኝ እምባ ይተናነቀኛል።
ስነ ምግባር ልመጂ፣ ልመጂ። በአደባባይ ወጥተሽ
ጉሮሮዬ ላይ ይመጣል። እንዲያው ሊያን ስጧት እድል፣ ሊያን ስጧት። እሷ ናት መከራና ስቃይ የበላችው የልጅ እናት። ነገ
በአደባባይ ወጣ በድቼዋለሁ የሚል ቃል ከአፏ የሚወጣ ይቺ ቅሌታም አሮጊት።
ኧረ ስሙኝ እሺ።
አያት የሆነች ሴትዮ አስበዋል። ልጆቿ የልጅ ልጅ ያየች እናት በዚህ ደረጃ የኢትዮጵያ ባህላችንን ያስጠፋችሁ፣ ባህላችንን እኮ አጠፋችሁ።
እንደዚህ አይነት ወሬ።
በስመ አብ እግዚኦ ማርና እግዚኦ
እባክሽ ኪዱ ዝም በይ። እኛ ክብር እባክሽ ዝም በይ።
አንዴ ለሆዴ ጥያቄ አለኝ።
ትጠይቂያለሽ። መጀመሪያ እያወራን ነው። የእኛን ስንጨርስ ጠይቂ፣ መብትሽ ነው።
ቆይ የእናንተ እኮ ሰላማዊ ሰልፍ ነው።
ጊዜ አለን።
ከጥያቄው በኋላ ሰላማዊ
ጅብዬ።
ቆይ ቆይ ቆይ፣ ሰላማዊ ሰልፍ ኪዱ አዳምጪ።
ጅብዬ። ጅብዬ። ቆይ አንዴ።
መጀመሪያ ያውራ።
እየሰማው ነው ወንድሜ፣ ቀጥል።
ኧረ ሆዴ ምን እሺ ነው፣ እየታገትን እኮ ነው moderator ኦች።
ቆይ ቆይ ቆይ፣ no, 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 no፣ ኪዱን አናግሯት። ኪዱ ትናገር፣ አትከልክሏት guys።
ስማ።
ያው እስካሁን ድረስ ስትናገር እየሰማን አልነበር እንዴ?
አንተ እናትና ልጅን ወደህ እንዴት ነው የምችለው? እንዴት ትናገር? ለእናቷ እያደላች ነው።
ለእናቷ እያደላች ነው። ያው እውነት ነው። እኔ እኮ ማን
ስማኝ ስሙኝ፣ እሺ አሁን ላውራ። እሺ ሆዴ ስማኝ፣ እሷ ከአንድ ከአቋሟ ዘለፍ ያላለችው ያኔ ስንገናኝ የፍሬ የምትሰራበት ሬስቶራንት የታክሲ ካርተ ነበር ያዝኩት እኔ፣ እንትን Bargeld ነው የሚከፈለው፣ እሱ እኔ ከፍላለሁ ምናምን በሚል
አዎ፣ እዛ እንዳለ ሰው ከቦ ሳይዋት ማን ይክፈልላት? የ20 ዓመት የማያውቁ ሰዎች። እኔ ለሰፈሩ አዲስ ነኝ። ሴት ልጅ ስትቸገር አላውቅም። 160 ብር አውጥቼ ከፈልኩላት።
ስጨርስ አለ ሱዛም እንትን ትመልስልኛለህ።
ከሱ እሺ፣ ባይተ ባይተ።
እሺ ከዛን እንደዛ አልክ። እሷም በቃ አላችሁ እዛ ጋር አንተም ዩቲዩቡን ያመጣላለሁ ከነ ቪዲዮ ማስረጃው፣ አንተም
ይህ ልጅ ወሲባዊ ጥቃት ላይ ልትዘፍቂ ነው።
አዚም አንተ ሰውዬ ዝም በል።
ኪዱ ኪዱ።
አይደለም ኪዱ፣ ምንድን ነው? ቆይ አላማሽን እሺ ለይልን፣ አላማሽን ለይልን።
እዮባ ዝም ትላለህ እንዴ? በወንዶች ላይ እኮ
No፣ አላማዋን ትለይልን።
ኧረ ሆዴ እናውራበት።
እንዴ ዝም አትበሉ።
እኔ ጃፒ እንኳን
ተናገሩ።
ቆይ ቆይ።
ጃፒ እነሱንም mute አድርግልኝ። እኛም ብቻ ነው እንዴ mute የምታደርግን? ጃፒ ስናወራ ሆዴ እንትና
አይደለም።
ስሚ፣ እኛ አሁን
አላማሽን ለይልን።
አንዴ አላማዬ እኔ ሰውን ማስታረቅ ነው እንጂ ቢያንስ ሰው ተጣልቶ እንዲቀር
የወንዶች ጉዳይ ነው።
እሺ አላማሽ ደግሞ ሰውን ማስታረቅ ከሆነ እዚህ ጋር ተበዳዩ ወገን እያለ በዳዩን ወገን ለምንድን ነው የምትደግፊው?
አይደለም። I think እዮባዬ እያለ እየዘለልክ እየዘለልክ ነው የምትሰማው።
ግን አሁን አንድ ጥያቄ እንጠይቅሽና አያይዘሽ መልሽልን እስቲ ኪዱ።
እሺ የኔ ልጨርስ።
አንዴ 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 አያይዘሽ እንድትመልሽ እንፈልጋለን። እውነተኛ ሰው ከሆንሽ ወንድማችን እህቱን የሌለችበት እየተሰደበበት ነው፣ እየሰደበችበት ነው። አንቺ
ጃፒ እህቱን ብቻ አይደለም፣ እነሆ በትዳር ልጆች አፍርታ የምትኖረው ሊያ ራሱ
እየደገፈቻት ነው አይደል? Mute አርጋት፣ በቃ ለ10 ደቂቃ mute አርጋት guys፣ አርጓት፣ mute አርጓት።
Mute አርጋት።
ጃፒ ልጠየቀኝ
No, no, no።
አስፈቅደሽ ተመልሳ ትግባ። አይ ተመልሳ ትግባ።
ጥሩ ውሳኔን የወሰንከው ሊያ ትዳር አድርጋ በክብር የምትኖር ሴት ተነክታለች።
በቃ እውነቷን ነው፣ እየደገፈቻት ነው። ማን እንዴ እህቴ ማን ቢዞ እንዴት ነው የምናስበው?
ስማ፣ እህትን የምታክል ነገር እዚህ ሚዲያ ላይ የሌለች እህትህን የተሰደበብህ ሰው ነህ።
እየደገፈቻት ከሆነ
ገባ? እኚህ ሴትዮ ቅሌታም ናቸው። ወጥተው አብሮ አንድ አልጋ ላይ የተኙትን ሰው እህት እየተሳደቡ ነው።
እሺ ጃፒ አንዴ ልመልስልህ ለጥያቄው አንዴ ልክ ነህ።
ስርዓት የሌላቸው ሴትዮ ናቸው። Okay፣ ይህ ትክክል ነው ወይ የምትይው ነው።
ያ እኮ ልንገርህ፣ ቅድም እኮ ተናግሬያለሁ። ምን ብያለሁ? እንደውም ልክ ነህ በዚህ እስማማለሁ። እሱ ኪዲ ተመለሰች ምናምን ስትለን ነበረ።
አዎ።
ስለ እህትክን በመስደቧ እኔ ይቃወማለሁ።
ቤተሰቤን ሙሉ ጓደኞቼን፣ እኔን ምን
እዛ ጋር die hat falsch eigentlich die hat falsch gemacht ከአንተ ጋር እቆማለሁ በዛ።
በቃ ይሄ ስላለች ብቻ መታ ይቅርታ ትጠይቀኝ። ሌላው እኮ private ነው እኮ፣ እኔና እሷ ተስማምተን ተፈራርመን የሰራ ነው። አሁንም ንግድ ፈቃዳችን ያልተነሳ ስራ አለን።
እኮ።
እሱንም ደግሞ ንግድ ፍቃዱን እንዴት ነው ማንሳት ያለብኝ? ዩቱቡ ይገባኛል አይገባኝም? እሱ ደግሞ በሌላ በህግ እንሄድበታለን። ጠበቃ አላት፣ ጠበቃ አለኝ።
እሱን ታዲያ የሚነጋገር ሰው ነው።
ይኸው በወንዶች ጉዳይ ጠበቃ ይቀጠርልሃል። አግባብ የሆኑትን ነገር ሁሉ ካንተ ታገኛለህ።
የጀርመን ህግ ከማይገባው ሰው ጋር ለምን እንደምታወራ አይገባኝም። ቢያንስ ጃፒ
ቆይ እህቴ ኪዱ ኪዱ፣ ይሄ ህግ አይደለም። ይሄ
የት ያውቃል እሱ ስለ ጀርመን ህግ?
አዳምጪኝ። ድፍን የኢትዮጵያ ወጣቶች የተዋረዱበት ሶፋ ላይ ጥቅልል ብሎ ዩቱብ ትሰራለህ ተብሎ ቤት
ዝም በል አንተ። የት ታውቃለህ?
አይደለም።
ድረስ የገባ ወጣትን አሰቃይቶ
አንተ እዳ ቢመጣበት
በእግዚአብሔር ስሜት አታርጊ።
እዳ ቢመጣ GoFundMe ከፍተክ ቤትክን ሸጠክ
አዳምጪኝ።
ማን ይከፍላል? ማን የምን GoFundMe ነው ኪዱዬ?
እሱን ነው የምለው ይሄ።
እንዴ በጣም እኮ አንቺ ከአስራ ምናምን አይነት ሙያ እኮ ያለው ልጅ ነው። ምን ሆነሻል?
በጣም ኪዱ ግን እየናቀች ነው።
ራሱን ችሎ ሰርቶ ማደግ ይችላል።
እኛ አክብረንሽ ነበር። በጣም ንቀት እያሳደርሽብን የእውነት አሁን እያየንሽ ነው።
ኧረ ጉዴ ጃፒ አውቀህ ነው። አውቀህ ነው።
ንቀት እያሳደርሽ ስለ GoFundMe
እናቷን ደግፋ
እንዴ ስለ GoFund
ኧረ እኔ የሰማሁት
አሁን
አንቺ በቃ ግዴታ ከእሷ ጋር ነው መወገን የፈለግሽው ወይስ ምንድን ነው አላማሽ?
የሁለት ሰው Unterschrift ባይሆን እዳ እንደሚገባ ነው ለእኔ የተነገረኝ።
አይደለም።
እኮ እሱንማ ራሷ ነዋ የምትከፍለው።
የምታወሪውን ነገር አቁመሽ ስሚ፣ ሊያ እንኳን ለሁለቱም side ሳታረግ እውነት አወራች እዚህ ጋር።
Okay ዳግም አንተ የምትከፍል መሰለኝ።
አንቺ ስለምንድን ነው side አድርገሽ ይህም ወንድሜ ነው ካልሽ፣ አባቴ እንጀራ አባቴ ነው ካልሽ
ኪዱ እኔ እኮ ወረቀት አለኝ እኮ፣ የሁሉም ማስረጃ ወረቀት አለኝ። እኔ Grund አለኝ፣ ወረቀት አለኝ። እኔ እንደማልከፍል እኮ ምክንያት አለኝ እኮ፣ በሁሉም እኮ በህግ የተያዘ ምክንያት አለኝ።
እኮ እየጠየቅኩ እኮ ነው። እሱን እንኳን
እኔ እንዴት መክፈል እንደማልችል እኔና እሷ እሱን ችግር የለውም።
እንደው እድሉን ከሰጣችሁኝ እድሉን ከሰጣችሁኝ አንዴ ኪዱን ላውራት።
Okay፣ እሱን በህግ ከያዝክ አሪፍ። እሺ ቀጥል።
እኔ ich hab genug Unterlage አለኝ፣ የእሱ ጉዳይ Unterlage አለኝ።
ኪዱዬ።
ስለዚህ ምንም ነገር ሄጄ፣ አዎ ሄጄ Unterlage ን እሰጣችኋለሁ።
Beweis
ምክንያቱ Grund ነው፣ የኔ ምክንያት አለኝ። ስለዚህ ማን ነው የሚከፍለው? ስለዚህ ዩቱቡ እስከ ዛሬ ድረስ ሰርቷል። ስንት ብር ሰርቷል? እስከ ዛሬ ድረስ ስንት ብር ሰርቷል? ገብቶሻል? ብዙ ነገር አለ። እሱ በህግ ነው የሚካሄደው።
ሰው YouTube ትሰራለህ ብለው
እሺ ጅቦ እየሰማሁ ነው አሁን።
አጭበርብረው
ሶፋ ላይ እንደዛ ጥምዝዝ ብሎ እያደረ ሌሊት ሌሊት እያስፈራራችው በዛ ፊቷ ሳትታጠብ መጣችብኝ ነው የሚለው ልጁ። ፀጉሯን ተፈታ መጣ።
ጅቦ ጠርታኝ
ቆይ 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 አዳምጪኝ። ሜካፕ ሳታደርግ መጣችብኝ ነው የሚለው። ይሄ ነገር እንኳን አያምሽም ኪዱ? እንደ ወንድም የለሽም?
ቁጭ ብሏል ነበር እንዴ 3 ወር ብል
አዳምጪኝ።
ምን 3 ወር ኪዱዬ፣ 3 ወር አንቺ እስኪ ንገረኝ እስኪ ከመቼ እስከ መቼ ነው 3 ወር?
ኧረ መሬ ፎቶዎቹን አይተነዋል። ከለጠፈችው ስር የነበሩትን ፎቶች አንገት ስር
ቅንድብሽን እንዲሰሰሪው ሌሊት ሌሊት እያስፈራራሽ ነው ብሎ የሚመክር ወጣት
በየቀኑ የተነሳ ነው ፎቶ።
ኧረ እና አስገድዳ ሽጉጥ ደቅናብን የተነሳው ያን ፎቶ።
No፣ ይሄ እኮ ስራ ነው እኮ። ለስራ እኮ ከሆነ ምንም ነገር ታደርጊያለሽ።
ጃፒ ጃፒ።
ኪዱ እያስወራችን አይደለም ጅቦ።
አውራ mute አደርጋለሁ።
እባክህ mute አርጋት። ቆይ mute አርጋት። ይኸው አዳምጪኝ። በዚህ ጉዳይ ላይ የተበደለችው
ጅቦ ስነ ምግባር የጎደለው ሰው
ቆይ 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 ጃፒ አዳምጠኝ። የተበደለችው መከራዋን ያየችው የልጅ እናት ነች፣ ባለትዳር ነች። ክብሯን እንኳን የትዳር ክብር እንኳን ሳይገባት እነሆ ሊያን በማሸማቀቅ ዘንድ እንዲሁ ጃፒ ይህን ታልፈዋለህን? እባክሽ ሊያየ እድሉ ይሰጥሽ።
አይ ሊያ አትሸማቀቅላትም እንጂ የምትሸማቀቅ ሰው አይደለችም።
በጣም አመሰግናለሁ።
ነገሩን እንጂ እዮባ ነገሩን
በጣም ነው የማመሰግነው። በጣም ነው የማመሰግነው።
የእውነት አሁን ሊያ የከተማ ልጅ ነች፣ ሁሉን ነገር የምታውቅ ሰው ነች። ሀሜትም ትችልበታለች። ግን እንደው ወልዳ ልጇን በስርዓት የምታሳድግ ልጇን ወልዳ ከምትሳደብ ሴትዮ ጋር እንዴት እኩል ታደርጋላችሁ? ሊያ ይሄን ነገር እስኪ
አመሰግናለሁ፣ አመሰግናለሁ። እኔ ይኸውልህ ወንድሜ ይገርማል። እኔ ካፌ ሁሉ እሳቅቃለሁ። እሷ ስታወራ ጥፍሬ ንዝር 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 ያደርገዋል። ስድቧ ራሱ እንዴ! እኛ እኮ እንደዚህ አንችልም። ልጅ የወለድን እናቶች፣ ያጠባን እናቶች ስድብ አንችልም እኮ። የእሷ እኮ ይለያል፣ ይለያል። እግዚኦ ማርነ ክርስቶስ። እንዴት ቻልከው ሆዴ፣ እንዴት ቻልከው፣ እንዴት ቻልከው አባቴ። አይ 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 ቻል ነው ስንት ቻል ጉድ ቻልን እኮ፣ ጉድ ጉድ ነው የቻልነው ጉድ። ሆዴ ግን አንተ ግን ሆድክ ሰፊ ነው። ሆዴ የተባልከው በምክንያት ነው። ሆድክ ሰፊ ስለሆነ ነው።
እውነት ነው፣ እውነት ነው።
የከተማ ልጅ ነው፣ አንጀቱ ብዙ ይችላል።
በጣም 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 ወይ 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 ወይ። አንተ ገና እኮ እንደገባች እኮ እናት እንዳት በኢየሱስ ክርስቶስ ምን መሀት መጣብን አልኩኝ።
የሌለ እኮ
እኔማ
Construction ውስጥ የገባው ነው የመሰለኝ እኮ እግዚአብሔር።
እንዴ ደነገጥኩኝ። እኔ እኮ ቆሌ ተገፈፈ። ስድቡን ስሰማ ቆሌ ተገፈፈ። የት ነው ጎዳና ላይ ነው እንዲ ያለ ነው እስክል ድረስ።
ስሚ ሊ፣ አንድ ጥያቄ ላንቺ ላቅርብልሽ። አሁን
እባክሽ ኪዱ አውርቱ ሰው አውርቶ
ቆይ ልጠይቀኝ ተዋት።
እሷ እኮ
ቢያንስ ይሄ ጥሩ መልካም የእንጀራ አባትሽ ነው።
ጠይቂ ብላለች ጃፒ።
እባክሽ ሰው አውርቶ ሳይጨርስ ኪዱ እባክሽ ሰው አውርቶ ሳይጨርስ ማውራት ነውር ነው።
መልካም የእንጀራ አባትሽ ነው። ተይ እንጂ።
ኢትዮጵያዊነት ማንነት አይደለም።
እሷ ያለችው እኮ ጃፒ እሷ ጠይቂ ጨርሳለች ጨርሳለች።
ይህ ወገንተኝነት ካልሆነ እሺ ትጨርስና አውሪ። እባክሽ ኧረ እባክሽ አክብሪያት እንዴ!
ሊቱ ስሚኝማ
እሷ መሳደብ አለባት እንዴ?
የልጅ እናት ነኝ።
እስቲ ሴትና ሴት ደግሞ እናውራ ወንዶችዬ አንዴ። እሺ ሊቱ፣ አሁን አንቺ ከጂጂ ጋር ተጣልታችኋል ምን ምናምን ምናምን፣ ሴት ነሽ። ጂጂ የሆነ ነገር ሆነች ብትባይ አይሰማሽም?
አይሰማኝም።
እንዴ አያድርገውና ጂጂ እንደው ህይወቷ እንኳን ቢያልፍ እውነት ትንሽ እንኳን
ስሚ አያትና የልጅ እናትን መለየት አቃተሽ እንዴ?
ነፍስ ይማር፣ ነፍስ ይማር እላለሁ። ምን ችግር አለው?
ቆይ ቆይ ቆይ፣ እዚህ ጋር አያትና የልጅ እናትን መለየት አቃተሽ ወይ?
ነፍስ ይማር እላለሁ። መቼም እንደሷ ሻምፓኝ አልከፍትም። እንደሷ ሻምፓኝ አልከፍትም፣ ግን ነፍስ ይማር እላለሁ።
ኪዱ
አንተ እስቲ ኧረ ዝም በል በእናትህ።
ኪዱ፣ አያትና የልጅ እናትን መለየት
ኪዱ እዚህ ጋር ግን እኔ አንድ ነገር ልበልሽ።
ሂዱ ሂዱ።
ኪዱ፣ አንድ ነገር ልበልሽ።
እየሰማሁሽ አይደለም።
እግዚአብሔርን ነው የምልሽ። መጀመሪያም እስከ መጨረሻውም ድረስ ሊያሾ ነች።
አንዴ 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 ዝም በሉ። አንዴ ዝም በሉ።
መጥፎ ነገር እንዳትናገራት ሁላ ስትለይ ነበር።
ኪዱ
ወዬ ወዬ ሊ
እግዚአብሔር
ኪዱ፣ እኔ እሷ አንድ ነገር ብትሆን እኔ እንደሷ ሻምፓኝ አልከፍትም፣ ግን ነፍስ ይማር እላለሁ። ተመለሰልሽ?
አታዝኝ።
እሷ ጂጂ እኮ ሰው ሲሞት ሻምፓኝ ትከፍታለች።
ለምን አዝናለሁ?
ታዲያ አንቺ ታዲያ
ወለጋ ላይ ሰው
ለምን አዝናለሁ?
ቆይ እሺ፣ አንዴ ታዲያ አንቺ ከእሷ በምን ተሳልሽ?
ሲገሉ ሰው ሲገሉ እኮ ሻምፓኝ ከፍታለች።
ታዲያ እሷ ሻምፓኝ ከከፈተች አንቺ በምን ተሳልሽ?
እንዴ ቢያንስ ሻምፓኝ አልከፍትም፣ ነፍስ ይማር እላለሁ። RIP እላለሁ።
No እንዴ ሻምፓኝ
እኔ ግን ኪዱዬ እሷ ሻምፓኝ ባትከፍት
እንዴ ኧረ በእናትሽ በሀዘንሽ አንቺ ለቅሶ ጥቁር ለበሽ
ኧረ guys
ሽንቷን የመሽናት
ስሚ፣ ጥቁር ለብሰሽ ሻምፓኝ
ራሷ
ጃፒ
ከፍተሽ ያምሻል።
ተባብረን እናውራ።
ነፍስ ይማር ካልኩኝ ግን ትልቅ ሰው ነኝ እኔ።
አስታርቃለሁ ብላ ከራሷ ጋር እንዳትጣላ ማን
ጃፒ ጃፒ፣ አንዴ አዳምጡኝ እባካችሁ።
ደፋር።
ይኸው ቢያንስ እሷ
እሺ ጅቦ ነው
አንዴ ጅብዮ አንዴ
ሻምፓኝ ብትከፍት ኪዱዬ ሽንቷን ትሸናለች።
Short memory ውላ
እያዳመጡ
አንዴ አንዴ ጅብየው ሊያ እኮ በባህላችን ሊ አንዴ ሊ አንዴ
ስሙ፣ እኔ comment እኔ comment ፈርቼ ለ comment ብዬ ወይም ለ viewer ብዬ ሀሳቤን የምቀይር ሰው አይደለሁም። ትናንትና ያሳዘነችውን ልቤን በእንደዚህ በቀልዱ በቀላሉ እንትናል። እኔ ስለሰደበችኝ ልጄን ስለሰደበች አይደለም እኮ እኔና እሷ ጸባችን እኮ ታውቀዋለች እኮ ሁላችሁም ታውቁታላችሁ። So እሷ ብትሞት ነፍስ ይማርላታለሁ። እሷ ለእኔ ሞት አይደል እንዴ እየሰራች ያለችው? እንድሞት አይደል እንዴ? ደግሞ ለእሷ ልዘን እንዴ? ምን ነው የምታወሪው?
እንዴ
ነፍስ ይማር ካልኳት ራሱ በጣም ጨዋ ነኝ።
ታዲያ ለምን ታምናላችሁ?
ጨዋ ስላሳደገኝ ነው ነፍስ ይማር የምላት።
ቀኝህን ለመታ ግራህን ስጠው አንድ የሚለው ቃሉ።
ሂጂ እባክሽን።
ኦ
እሱ
ኧረ ሊያ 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 እባክሽ አንዴ አንዴ
እንደዚህ አይነት ሰበካ ጀመርሽ?
ደፋር።
ይኸውልህ ገቤ ይሄ ትክክል አይደለም።
ሊ ሊ አንዴ
ሊያን ልታስገድል ጂጂኪያ ሰው ልካባታለች። ገብቶሻል? ኦነግ ልካባታለች።
Of course.
አገር አዲስ አበባ ላይ ሰው ልካባታለች። ገንዘብ ከፍላለች።
Of course.
ገብቶሻል? አሁን ሊያ ግን እኔ የእሷን ሞት አልመኝም፣ እኔ ነፍስ ይማር እላለሁ ነው ያለችው። ያችኛዋ ግን ሞቷን እየተመኘች ነው።
እና
ምንድን ነው ኪዱ? እንዴት አይነት ስነ ምግባር ነው ያለች?
ሞቴን እየጠበቀች እንጂ ካሁን ካሁን ገደሏት እያለች።
ያ እንዴት አይነት ስነ ምግባር ነው ያለች ኪዱ?
ቆይ
አንቺ አሁን ሰው ነሽ።
ጃፒ አንዴ አንዴ ጃፒ አንድ ነገር ልንገርህ።
ወለጋ ላይ ሁሉ ሰው ሲጨፈጨፍ ሻምፓኝ ከፍታ ጂጂ ስጠጣ ነው የነበረው እዚህ። ይህን ወንድማችንን እንዴት ቤቷ ራሱ አሁን ከዚህ በኋላ ብትስማማ እንዴት እንደማትገለው ምን እርግጠኛ ነን?
አረ እሱማ ሌላ ጉዳይ ነው። ግን አሁን ሊ እዚህ ጋር የአራዳ ልጅ ስለሆነች ነው። በዚህ ልክ ያው ሁላችንም ኢትዮጵያውያኖች የሚሆነ የሚሰማን ስሜት አለ እንደ ሰው ማለት ሰው ሲሞት ነፍስ ይማር እንላለን። ብናቆም ባናቆም ሲፖሰት እንኳን ስናይ አናልፍም። RIP ብለን ነው የምናልፈው። እሷም ደግሞ እንደ ማንኛውም ኢትዮጵያዊ ሞታለች፣ በቃ ነፍስ ይማር ትላለች። ከዛ ውጭ ምንም ልትል የምትችለው ነገር የለም።
እናንተ እየገባችሁ አይደለም።
ግን ዋናው ቁም ነገር
እዮባ እዮባ፣ የወንዶች ጥቃት እየገባችሁ አይደለም። አያት በሆነች ሴት መደፈር እኮ ትልቅ ጉዳት አለው፣ ትልቅ ህመም አለው።
አንተ ትሻላለህ። ጅቦ
ኪዱ እንዴ ወጣት አይደለሽ እንዴ? እኔ ቆንጆ እንዲያማል እኮ አያት በሆነች ሴት መጠርጠሩስ ነገ ጧት እኮ ይሄ ልጅ እኮ ህይወት አለው።
ጨጓራ ግን በጣም ነው ጨጓራ የምታሳርሩት። እሺ ግን ሆዴ እስከ መቼ ነው ይሄ ቴማ የሚቀጥለው?
ያንቺ ጨጓራ ግን በስንት ወሩ ይችለዋል?
እናትና ልጅ ማባባት ይቅርባችሁ።
እሷ መታ
እሺ ማንን
መታ እዚህ ይቅርታ ትበለው።
ይቅርታ ትጠይቀኝ። ቆይ ኪዱ ልንገርሽ፣ እኔ ልመልስልሽ።
የት ነው እናንተ በየተራ አትወሩም እንዴ?
ቆይ አንድ ነገር ልንገርሽ፣ እኔ እሷ መታ ይቅርታ ትጠይቀኝ።
ኪዱ አንቺ ብቻ ነሽ እኮ አሁን እየተከራከርሽ ያለሽ ሁለሱ።
እዮባ By the way ራስህን ብታየው መሀል ላይ unmute ታደርግና mute እያልክ ነው ያለው እንዴ?
አቤት።
ቆይ ከእንትኑ ጋር ከርዕሱ ጋር እየተቀላቀልን እንጂ ቀጥል ሆዴ።
Okay፣ እኔ የምፈልገው ምንድነው ትልቁ ነገር በቃ እቤቴ ትምጣ፣ ቤተሰቦቼን ይቅርታ ትጠይቅ፣ የኔን ይቅርታ ትጠይቅ፣ ጓደኞቼን ይቅርታ ትጠይቅ። ከዛ በኋላ እኔ ጋር ያለውን ነገር ፋይሉን ቀዳለው፣ ስሟን አላነሳም።
እሺ።
Hi ም የለ bye ም የለ። ከዛ ውጪ ግን ቤተሰቤ ተሰድቤ የትም ቤት ሄጄ እኔ ከእሷ ጋር ይቅርታ ምናምን no። ይቅርታ ጠይቀኝ፣ ቤተሰቤን ይቅርታ ጠይቅ። ከዛ በኋላ ሰላም አለይኩም ጨርሳለሁ።
አሁን ኪዱ የምትባየው ትላንት ቁጭ ብለሽ እኔን እያሰደብሽኝ አልነበር እንዴ?
ኧረ ጃፒ ፍታ ነው ያልኩ።
ዝም ብለሽ ቁጭ ብለሽ እየተሳደበሽ record እኮ አርገው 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 ለቀውታል። ጭራሽ ጂጂ ፓንቷን አውልቃ እምሷን እየነካካች እምሴን ይጥባል እንጃ ፒስ አንቺ ያ ቁጭ ያው አለ እኮ የተለቀቀ ነው ሚዲያ ላይ አይደል እንዴ?
ኧረ ጃፒ በልደት ተው በእናትህ።
እያሰደብሽን እኛ እሺ ብለን ዝም ብለንሻል።
በቃ እናንተ በቃ ስለ ወዳችኋለሁ።
አሁን አታሽቃብጫ። አየሽ፣ አሁን ለመራይ ስል ነው የተውኩሽ።
ስሙኝ።
ተወኝ ስላል
No ጃፒ አትናገራት፣ አትናገራት።
I love you, I love you, thank you ጃፒ መራብዬ።
ስለዚህ አሁን አንቺ አድሎ ይዘሽ ወይ ደግሞ ወገንተኝነት ይሄ ብሔርተኝነትን ይዘሽ አትንቀሳቀሽ።
ቆይ እኮ ሰማሁት እኮ እሱን አንዴ
ገባሽ?
እኔ By the way ዘረኛ አይደለሁም ጃፒ፣ ዘረኛ
ብሔርተኛ ካልሆንሽ ታዲያ ጂጂ ሰው ላይ ጥቃት እያደረሰች ነው።
ከማንም በላይ ጓደኛዬ ቤታዮ ናት። ቤታዮ ደግሞ እርር ያለች አማራ ነች። ከቤታዮ ጋር እኔ ዘረኛ ብሆን ኖሮ አርፌ አልቀመጥም ነበር ይህን ሁሉ አመት።
አይደለም፣ አሁን ይኸውልሽ ይሄ ማስመሰሉና የ social media
እኛ በዛ መልኩ አናስበውም።
ሆዴ ሆዴ
gift መሰብሰቡ ሌላ ጉዳይ ነው።
Gift አይደለም፣ gift የተጀመረው።
እባክህ እዮብ አንድ ጊዜ አንዴ ልንገራችሁ፣ ሁሉንም እውነት እውነቱን ነው። እዚህ ጋር ቁጭ ቁጭ ነው የምናደርገው። አሁን ጦርነት ይዘናል። እንትና ጂጂ የራሷን ክለብ ይዛ ኦሮሞቹን ሰብስባ ከኢትዮጵያውያኖች ጋር ጸብ ነኝ ብላ ወጥታለች። እንግዲህ ቅድም እነ ዳልቻን እነ ቃልቻን ምናምን ይዛ እንትን ብላለች። ሊያንም አስገድላለሁ ስትል ሰምታችኋል። Record ም የተደረገ ነገር አለ፣ እጃችን ላይ ገብቷል። ያንን በማስረጃ አምጥተን መክሰስ እንችላለን። እዚህ ከሰን ዱቄት እናደርጋታለን ከፈለግን። ግን ሰው ነች፣ ሀበሻ ነች በሚለው ላለመተው ያክል ነው እንጂ አንቺ ቁጭ ብለሽ እኮ ብዙ ነገር ስትሰድበን እኛን እኔንም
ጃፒ፣ አንተ በ comment ጽፍ አልነበረ?
ስትሳደብ ሰምተሻል። አንቺም ደግሞ block አድርገሽናል። ችግር የለውም።
ኧረ እኔ moderator የለኝም።
ማንም ይሁን ምንም ይሁን እኛ አያገባንም። እማማ ዝሆኔ፣ እማማ ጂጂ ልጆቿ ነበሩ የኛ ጓደኞች፣ ገባሽ? የልጅ ልጅ ያየች ሴትዮ ግን ቀላ እንደዚህ ወጣ ፍቅር ይዞኛል ብላ ከሰው ጋር መንበጫበጫ ትክክል አይደለም። ወንድማችንንም እህቱን ተሳድባለች። ይሄ ነውር ነው። ሰው እንደ ሰው ከተቀራረበው ሰው ጋር አይሰዳደብም።
ቤተሰብ አይነካም። ቤተሰብ አይነካም። ቤተሰብ መከበር አለበት። የማንም ቤተሰብ መነካት የለበትም። እኔ ቤተሰቦች ተነክቼ
ብቻውን ሂዱ ገብቷል። ይህንን ወገንተኝነቷን አሁን ዝም ብለህ ስታጣራው ብሔርተኝነቷን እያሳየችን ያለች።
No, no, no፣ አይደለም ጃፒ፣ no፣ በዛ መልኩ አትሄድባት፣ በዛ መልኩ አትሄድባት።
ሆዴ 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 አንዴ አንዴ ሆዴ አንድ ነገር ልናገር።
ያ እሺ።
ቅድም አሁን እሷ ኪዱ ስታወራ ነው ያውቄ ነው ዝም ያልኩት፣ ወይ የሆነ ነገር ሰጥቼ ዝም የምለው ሆን ብዬ ነው። ማለትም ሀሳቧን feeling ጓን መረዳት ስለፈለግኩኝ ነው።
እሺ።
ሲጀምር አንድ ነገር ልንገርሽ፣ ቀጥተኛ መንገድ ማለት እኔ ወይ ጃፒ ሆድዬ የምናወራው ነገር አንድና አንድ ስለ ክብር ነው እያወራን ያለ ነው። ሲቀጥል ስለ መብት ነው እያወራን ያለ ነው። ሲቀጥል ደርሳበት ነክታው ሰድባው እንጂ ባትሰድበው ባትነካው ባትናገረው እሷን የመናገርም ከእሷ ጋር የማውራትም ከእሷ ጋር የመዘላለፍም በዚህ ደረጃም ለእሷ ሀሳብ ለመስጠትም ጊዜ ለመስጠትም እድሜያችንም አይደለም፣ ስነ ልቦናችንም አይፈቅድም፣ አስተዳደጋችንም አይፈቅድም። ቅድም ገብታ ራሱ ከዮናስ ጋር ገብታ ስትናገር የነበረው መንደር ያስተዳደግ ነው ያደጉት ምናምን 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 ነው ስትል የነበረው አብረው፣ ተረዳሽኛ? እዛ እነሱ እንደ ልባቸው ሲናገሩን ከርመው ወይስ እንደ ልባቸው ሲያወሩ ቆይተው አንቺ አሁን እዚህ ጋር መተሽ ወይ ማስታረቅ አይ ወገንተኝነት ነው ይዘሽ የመጣሽው። ገባሻ? ወገንተኝነት ቆይ አንዴ አስጨርሽኝ። እስካሁን ስታወሪ አላወራሁም።
እሺ።
ወገንተኝነት ደግሞ ይዘሽ ስትመጪ ግልጽና አጭር የሆነ አማርኛ ነው አውርተሽ አይ እኔ ይሄ ነው ሀሳቤ፣ በዚህ ሀሳብ ላይ ምን ትላላችሁ? በቃ silent ነው ማለት መቻል ያለብሽ እንጂ ቆይ እሺ አንተ እንዲመልስልኝ አንቺ እንዲመልስልኝ አንተ እንዲመልስልኝ አንቺ እንደዚህ አይነት አማርኛ አይሰራም። ማውራት ካለብሽ አንቺ ምንድን ነው ሰላምን እርቅን ነው ፈልጌ የመጣሁት ብለሻላ። ሰላምና እርቁ የሚፈጸመው እዚህ ቤት ውስጥ ነው። እሱ ወድዬ በከፈተው ቆይ አንዴ
ነበርክ ትናንትና? ነበር ትናንትና?
ቆይ አንዴ፣ አይ እየሰማሁት ነበረ ታች ላይ ቁጭ ብዬ።
እና እኔ እናውራና ይሄንን ችግር ፈተን እዚህ ላይ ካልፈታችሁት ምናምን ይቀጥላል።
እየሰማሽ ነው አንድ ነገር
ግን እዛ ጋር ይቅርታ ተባብላችሁ ጥፋተኛ ነኝ እሷም ይቅርታ ትላለች፣ እሱም አጥፍቶ ከሆነ ይቅርታ ይላል ብዬ መርሃዊን አልጠየቅኩትም።
አንቺ ቁጭ ብለሽ ጂጂ ቤት እኛ እየተሰደብን ነበር እያልኩት ነው እኮ።
ቆይ ስሚኝ አንዴ ኪዱ ጂጁ ቆይ እየነገርኩሽ ያለሽን ስሚ።
አሁን እዚህ መተሽ ጂጂ ስትሰደብ ልታሽቃብጭ አይገባም።
ጃፒ።
ቁጭ ብላችሁ ቁጭ ብላ አዳምጠኝ። ቆይ አንዴ ዮባ በእናትህ፣ እኔ አሁን ስሜት ያደረገችኝ እዚህ ቁጭ ብላችሁ የሊያ ልጅ ትገደል፣ ሊያን እገላለሁ አስገድላለሁ ስትል አንድ ሰው አልተከላከላችሁም። ማንም የሰውን ልጅ አይገልም። ገባሽ? እሷም ልጆች አሏት። እሷ ልጆቿን ሳትወድ ቀርታ ሚዲያ ላይ ልጆቿን የምትሳደብ ከሆነ ሌላ ሰው ደግሞ ልጁን ያከብራል።
Tap tap እያደረጋችሁ guys።
ይሄ ስነ ምግባር የጎደለው ነገር፣ ወገንተኝነት፣ ይሄ ያደጋችሁበትን ማህበረሰብ ማስወቀስ፣ ማሰደብ ትክክል አይደለም።
ሰዎች አላችሁ ሁላችሁ follow Follow ን አሳድጉት guys።
ዲቦን ደግሞ የምታስወጡት ሰዎች ስርዓት ያዙ። ማን ነው moderator ያለው እዚህ? ለምንድን ነው የምታስወጡት?
ማን ያለው ከዚህ ቤት ለምንድን ነው የሚያስወጡኝ? ሁለተኛ ነገር እኔ የማወራው እኔ ምን አውቃለሁ?
ማን ያስወጣ? እኔ እንጃ፣ እኔ አላውቅም።
ይነቅሉኛል አስሬ።
አይዞህ አይዞህ ሁሉም
ይኸው ኪዱዬ አንቺ አሁን ወገኝተኝነትሽን ያሳየሽ አዳምጫ፣ ይቅርታ ጠይቂ።
እኔ አሁንም የምለው እሺ አንድ በመጨረሻ
አዳምጪ። ሰው ሲያወራ ደግሞ ጣልቃ አትግቢ ኪዱ።
ቆይ እኔ መጨረሻ ብዬ እንደፈለጋችሁ ትላላችሁ።
አይደለም እና አሁን ሰው ሲያወራ አዳምጠሽ ማለት መብትሽ ነው እኮ። እኔ ብቻ ላውራ አይሆንማ።
ወገንተኛ ሆንሽ ብለህ እኮ ጃፒ አውርተሃል እንዴ? በላይ በላይ ከሆነ ጥያቄ የተደረገ እኔ ሆዴን
ልጁን ለማሳጣት እኮ ነው እንደዚህ የምትጥሪው። እንዴ አንቺ ምን ሆነሽ? ከአያቱ ጋር ግንኙነት አለው ማለት እኮ ራሱ ትልቅ ወንጀል እኮ ነው። ያስጠይቅሻል እኮ አንቺ።
የወንድ ልጅ ጥቃት ነው ይሄ እኮ።
ስማኝ
ምን ሆነሽ ኪዱዬ ተይ እንጂ።
ስማኝ ጂጂ
ቆይ ቆይ ሀሳቧን እስኪ ስሟት እስኪ።
ያከብራለሁ። ሆዴ በጣም ያከብረኛል። በጣም ነው የማመሰግነው ሆዴ by the way እግዚአብሔር
ቢያንስ የእንጀራ አባትሽ ነው፣ ማክበር ነበረብሽ።
ነው ማለት
የኔ ቆንጆ።
እኔም እኮ አክብሬሽ ነው እንጂ ኪዱ እንዳንቺ ስራ
እስኪ ጃፒ አንዴ ላውራ።
ሀሳቧን ትጨርስ እስኪ።
ማንም አያወራሽም ነበረ፣ ትረገጪ ነበር እንዳንቺ ስራ ኪዱ።
ጃፒም thank you ጃፒም በእውነት በጣም ጺም ሁላችሁም እዚህ ቤት የነበራችሁ የዚህ ቤት አባል እንዳለ
ጃፒ እኮ አዳምጣት፣ እሷም ሀሳቧን ትግለጽ ብቻ።
እኔ ሆዴ አልተበደለም አልልም። ሆዴም በስነ
እኛ ከኪዱ ጋር by the way gegen መሆን የለብንም። ሀሳቧን ትግለጽ፣ መልስ መልሱላት።
ሆዴ ተበድሏል። Of course በጣም የሚከፋ ነገር ተደርጎበታል። Of course family ው ተነክቷል። Family ው እንዳይሉ ብሌን የሚያያት እህቱ ተነክታለች። እሺ ልክ ነው። በሱ ይቅርታ ይባል ብዬ እንትን እላለሁ። ግን እዚህ ጋር ቲክቶክ ላይ ሰው እያስታረቀ ሳይሆን እያጋጋለ ነው ያለውና comment ላይም እዚህም ትክክል አውቀው እዛም ትክክል እዚህም ትክክል ነው የሚሉት። ከአንተ ጋር የተጣሉት ሰዎች እዛ ሄደው እንትን ይላሉ። ከእሷ ጋር የተጣሉት ሰዎች ደግሞ አንተ ጋር መጥተው ነገሩን ያባብሱታል እንጂ ማንም ለአንተ አዝኖ አይደለም፣ ማንም ለእሱ አዝኖ አይደለም። ሁለታችሁም ልክ
የእናት ምትክ መሆኗን ታውቂያለሽ?
ሊያሾን ለመናገር የተደረገ
ጃፒ ጃፒ፣ አንዴ አንዴ ልጠይቃት። እህት የእናት ምትክ መሆኗን ታውቂያለሽ?
አንዴ እናንተ ስታወሩ ዝም ብዬ አንድ እያዳመጥኳችሁ ያሉት።
የእውነት ግን አንድ ጥያቄ ልጠይቃችሁ።
እህት የእናት ምትክ ነች።
ስሙማ።
አንድ ሁለተኛ ነገር ደግሞ ይህ ልጅ ወጣት የ29 ዓመት ልጅ ነው።
እሺ ሆዴ አንዴ አንተን እያናገርኳ በቃ እሱ እያወራ አንተን ላዋራክ ወይም ካልሆነ ይሄ እንጂ ይሄ ሰውዬ ዝምም አፉን ቢይዙት በቂጡ የሚያወራ ነው ጅቦ።
በትዬ ልጅ መጠርጠር ቆይ ስርዓት ስርዓት ስርዓት።
እና ዝም በለ። ይኸውልህ
ኪዱዬ፣ ይኸው እህት የእናት ምትክ ነች። ሁለተኛ ነገር ደግሞ ይህ ወጣት የ29 ዓመት ወጣት ነው። በ48 ዓመት ሴት መጠርጠር የለበትም። ነገ እኮ ህይወት አለው።
እሺ እቺ 48
ይህ ልጅ እኮ ነገ ጧት ህይወት አለው። ሶፋ ላይ ዩቱብ እሰራለሁ ብሎ ጥምዝዝ ብሎ ስላደረ ነው።
48 ዓመት የምትላት ሴት እኮ 48 ዓመት ልንገርህ፣ no no no።
ዩቱብ እሰራለሁ። ቆይ ቆይ ጃፒ፣ እቺ ልጅ mute አድርግልኝ please።
Okay እሺ።
ዩቱብ እሰራለሁ ብሎ እንደዛች ሶፋ ላይ ጥምዝዝ ብሎ ስላደረ እኩለ ሌሊት እየመጣች እያስደነገጠች ያንን ችሎ
በጣም እኔ በጣም comment ላይ በጣም ትገርማለህ።
Hold down, hold down please። ተይ እንጂ ይህ ልጅ ያሳለፈው እኮ ይህ ወጣት እኮ ነው። ነገ ጧት እኮ አይደለም ዩቱብ ሌላ ነገር መስራት ይችላል እኮ የአስራ ምናምን ኪዱ እሺ አውሪ።
ስነ ምግባር ልመጂ ኪዱ። ኧረ እባክሽ
ጃፒ ጃፒ፣ እኔ ሰውራ እኮ ነው የገባብኝ። እኔ ሰውራ ነው እየገባ ያለው። ለምንድን ነው እንዴ?
እሺ ጅቦ አንዴ ትጨርስ ጨርሽ ጨርሽ።
እና ሁለታችን አይደለም ጃፒ፣ I love you ማርያም።
ጉልበተኛ ሆንሽብን እኮ እሺ።
ጠዋት ይመቻት። አንድ ብቻዋን ስለሆነች ሀሳቧን ትግለጽ።
ልጅ ነች ታውራ። እሺ ሂጂ አውሪ።
እና እኔ እዚህ ቲክቶክ ላይ ያለ ሰው አያስማማህም። By the way እዚህ commentator አሽቃባጭ አልነበረም። By the way አያሌው የሚለው account ክን ስከፍት ማንም አልነበረም የነበረ። ልክ ሆዴ መሆኑን ሲያቅ ነው እያዳሚ የመጣው ምድረ አሽቃባጭ።
አይደለም እኔ ነኝ ትላንትና የጀመርኩት።
No, እሱን አይደለም ምልክ ያኔ እዛ
በቃ አለቀ። ማንም ሆነ ምንም ሆነ አያገባውም።
ከዛን እሺ አንዴ ከዛን
ባሻ አላወራም አልናገርም ብለህ ነበር አይደል?
ጃፒ
መናገር እንዳለብህ ተመከረ።
እሺ ከዛን እኔ የምለው
Group አሁን እኛ ፓርቲ መስርተናል። ይህም ፓርቲ ማንም መነቅነቅ አይችልም አይደል እንዴ?
አሁንም አንተ future ካለ ልጅ ነህ ገና አይደለ?
ባሻ?
እንተጋገዛለን፣ እንረዳዳለን፣ እንደጋገፋለን።
ልጅ ነኝ ነው የምለው። እሺ ወንድ ልጅ ነው ልጅ ነኝ ልጅ ነው ነው የሚለው አይደለ? ይሄ ጅቦ ገና የ35ም የ30ም ልጅ ሁን future አለክ። ነገ የምትወልዳት ልጅ or ደግሞ የምታገባት ሴት ይሄንን ስታይ ከጅቦ ጋር ከጅቦ
30 አትበይ፣ 30 ፓስፖርቱ ላይ እንደታየው
ምንድን ነው እድሜውን የምትጨምሪው? ለእሷ ጋር ልታጠቃቂ ፈልገሽ ነው?
እድሜ እድሜ እኩል ለማድረግ
29።
አዎ።
27።
29 ነው። ፓስፖርቱን አይተነዋል።
26።
በ1980 ምናምን ስርዓት
በቃ 26 ብለነዋል። Okay 26። አንተ ነገ የምታገባት የምታገኛት ፍቅረኛ no ኧረ ይሄማ እንደዚህ ነው ከጂጂ ጋርም እንዲሆኑ ነበር በቃ ከኔ ጋር እንደዚህ ነው የሚሆነው ብላ ከምታውህ ምን ከምትል ነገ future ከማይኖርክ ማግባት አለብህ፣ ልጅ መውለድ አለብህ።
በውስጥ ጨርሰክ ይሄን ቴማ ዘግተህ
ከጂጂ ጋር እኮ ጥርጣሬ ነው እንጂ እኮ አብሮ አላደረም። ሶፋ ላይ ጥምዝዝ ቆይ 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 ኪዱ
እኔ ቆይ አንዴ ላውራ በእናታችሁ። ወይኔ በስመ አብ
ወይኔ ያራዳ ልጅ።
ቆይ እስኪ አዎ፣ ሊያሾ
አንዴ ዝም በይ ኪዱ።
ኧረ ሆዴ አድርጋቸው በእናትህ።
እስኪ ሊያን እንስማት። ሊያ ያንቺ ነሽ
ኪዱ።
ኪዱን ሊያ ተናገሪ።
ኪዱ ወገንተኛ ብሔርተኛ ነሽ እባክሽ።
ኧረ በእናትህ እንዴ!
ኪዱ ዝም በይ።
ኪዱን
እኔ የተጎዳው ሰው ነኝ። እኔ የተጎዳው ሰው ነኝ። ላውራ።
አዎ፣ ሊያ በጣም ተጎድታለች። ልጆቿ ተሰድቦባታል።
አዎ እንዴ ስማ።
ማንነቷን ነክታለች። ያ
ጆከር my blood መጣ።
ኧረ ምን ብለን ነው መጥቶ ቅድም ሆዴን ተሳደበ። ይቅርታ ከጠየቅ እናስገባለን። ቀጥይ ቀጥይ።
አይ ኧረ ዘመን
ሊያ ቀጥይ ቀጥይ።
ስቆብን ሄደው
ሲጀመር ልንገራችሁ፣ አንድ ነገር ልንገራችሁ። እዚህ ጋር ኪዱ ለአንቺ ኪዱ ለኪዱ ማለት ነው። እዚህ ውስጥ ያላችሁ በአጠቃላይ ለምን 100,000 ህዝቡ ናቸው አታዩም? እዚህ ጋር መጥፎ comment ሊያ ሾካካ፣ ሸርሙጣ፣ አቃጣሪ ምናምን። በነገራችን ላይ ሁሌ የማይቀየረው ቃሌ ልንገራችሁ፣ ጂጂ ኪያን ሁልጊዜም የሚያበሳጫትን ነገር ካገኘው ከማድረግ ወደኋላ አልልም። እኔ ለእኔ በህይወቴ እሷ ቁጭ ብላ እንደዚህ ስትናደድ ማየት ለእኔ በቂ ነው። በቃ ደስ ይለኛል፣ እደሰትበታለሁ።
ግን ሊያሾዬ እዚህ ጋር አንድ ጥያቄ ልጠይቅሽ። የመጀመሪያ ቀን እኔ ዞር ስል እሷን አየኋት፣ ዞር ስል አንቺ ያለሽ ሆዴ መሆኑን ሲያውቁ ሰው ገቡ። የዛን ሰዓት እኔ አንቺን support አድርጌ እሷን እንድትናገሪያት አግዤሻለሁ።
ሲጀመር ቪዲዮ አለ እኮ ይኸውልህ፣ ለ commentator ማስረዳት አይጠበቅብም። ቪዲዮ አለ እኮ። እሷ ገባች፣ መሳደብ ጀመረች። እኔ እንደውም ሰላም ናችሁ ነው ያልኩት አያሌው በሚል account አለቀ።
ታረቁ እኮ ነው ያልኳቸው መጀመሪያ ማለት ነው። ታረቁ ስል
ምንም ይሄ ሲጀመር ይኸውልህ ማባበሊያም ማስማሚያም አይጠበቅብም። በመጀመሪያ ደረጃ ልንገርህ፣ አንተ ወደፊት future ህን ሁሉን ያበላሸችብክ ማለት የምትናገር እውነት እንነጋገር ከተባልክ ማንም okay ፍቅር ነው ምናምን ምናምን ተጫወትክ ምናምን ሆዲ ፍቅርህ አለፈ።
ሆዴ መልእክት
ግን personality ማንነትህን
ሆዴ መልእክት መጥቶልሃል።
እባክሽ ኪዱ እባክሽ።
ወጣትነትህን እስኪ ዝም በይ አንዴ በእናትሽ።
ነው መልእክት ነው። አንዴ አስቸኳይ ነው፣ አስቸኳይ ነው።
ወጣትነትህን የሚነካ ነገር ማለት ልሰክ እንደዚህ አድርገህ አንተ እኮ ወጣት ነህ። ነገ እኮ ቀሽቷን የ20
ያስወጣት በእናትህ።
No, no, አስገባት አስገባት ብራያ
ዓመቷን ልጅ እኮ መጥበስ የምትችል ወንድ ነህ።
ትገባለች፣ ግን ትጨርስ ሊያ፣ ቆይ ትገባለች።
እንዴ ምንድን ነው? አንዴ አዳምጡኝ።
ሊያ ታውራ፣ ሊያ ታውራ።
ወጣትነትህን፣ ቤተሰብህን፣ ክብርህን፣ ማንነትን ወንድ ልጅ ነህ። ክብርህን በዚህ ደረጃ ሚዲያ ላይ ወጣ እሷ already እኔ እሷ ሌሎቻችን ሚዲያ ላይ የወጣን ሰዎች ነን። አንተ ማንነትን ደብቀ ነበር አይደለ? ስታወራም ስትላላስም የነበረው ግን እዚህ ጋር ሚዲያ ላይ አውጥታ አሳጥታለች። ክብርህን አስወርደዋለች። ማለት አንድ ትልቅ ሴትየው ማለት የሌለባትን አስነዋሪ ነገር ነው የተናገረች። ማለት የፈለገችው እንድትበሳጭብ ሰድባት ቢሆን ኑሮ ስለሰደብካት ነው ይባላል። አስቀይማት ቢሆን አስቀይማት ነው ይባላል። ከሊያሾ ጋር አወራክ እንዴ? እኔ እናንተ አወራን፣ ምንም እኮ አያገናኘውም። በውስጥ መስመር መጨረስ እችል ነበር። ሚዲያ ላይ ከፍ ዝቅ አርጋ አዋርዳለች። ቤት እህትን ያቺ ሚስኪን እህትን አዋርዳታለች፣ ሰድባታለች። ስለዚህም አንተ ለማንም ማስረዳት አይጠበቅብህም። እውነታ ልቦና ያለው ሰው እውነታን ያውቃል። ልቦናውን ይሄ ለማሽቃበጥ የፈለገ ማህበረሰብ ካልሆነ በስተቀር እዚህ ጋር አንተን የተበደልከው ይቅርታ ማለት ካለባት መታ ሆዴ ይቅርታ ማለት አለባት እንጂ አንተ ማስረዳት አይጠበቅብህም። ምንም ጥፋት ስላላጠፋ ማለት ነው። አብረሃት ነበርክ ነበርክ፣ ፍቅር አሳልፋል አሳልፋል፣ አለቀ። እሱ የራሳችሁ ጉዳይ ነው። ፈልገ ገብተሃል፣ ፈልገ ወጥተሃል። እሱ እኛን አይመለከተንም። ግን እንደ social media ተጠቃሚነቴ ክብርህን ያዋረደችው እሷ ናት። ምንም አላረካትም። አሁን ደጋፊዎች ስለመጡ እንደዚህ እንደዚህ ስለ short memory ስለሆኑ ትላንት የተቀለደባቸው፣ ትላንት የተዘለፉ፣ ትላንት የተዋረዱ፣ ትላንት በየቤቱ ያዘኑባት ሰዎች ዛሬ ተቆርቋሪ ሆነው ሊያሾ ከሆዴ ጋር አወራች ብለው ሊናገሩ ሲሞክሩ ያስቁኛል።
ይሄ ልጅ አርጎት ቢሆን እኮ መልካም ነገር እኮ ነው።
ምክንያቱም ትላንትና እኛ ስማ እንዴ አንተ ትላንትና አንረሳውም።
ይሄ ልጅ አርጎት ቢሆን እኮ መልካም ነው። ተይ እንጂ ምንም ነገር እኮ ያደረገው ነገር የለም። ሶፋ ላይ ጥቅልል ብሎ ያደረ ምስኪን ልጅ እኮ ነው። ሌላ ስም ማጥፋት እኮ ነው።
ነገርኩ። ትላንትና ሰው ሲሞት እኛን ስታስለቅሰን የነበረች፣ ስትሳደብ የነበረች፣ ስትዘልፈን የነበረች ዛሬም በማንነታችን attack ልታደርገን የምትሞክር ሴት ናት። ስለዚህም ለዚህ ሴት እኔ ሊያ ላዝንላት ነው። ለምን በአናቷ አትተከልም? አይደለም ወዴ ማስለቀስ ፍቅር አይደለም። እያለቀሰች ለምን አትኖርም? ምን አገባኝ? Comment ላይ ስለተሳደባችሁ እንዲህ እንዲህ ስላላችሁ ምናምን ልሰማችሁ ድንጋዮች፣ short memory ሁላ።
ስለ ፖለቲካ የሚወራ ከሆነ እንወራረዳለን።
እዚህ ከዚህ እባክሽን አንቺ ዝም በይ በእናትሽ።
ኪዱ ቆይ አንድ ጊዜ ኪዱ ባልሽው ነገር እስማማለሁ።
ኪዱ ዝም በይ።
አሁን የሆነ ነገር
ኪዱ ዝም በይ፣ አታሽቃብጪ በእናትሽ።
ምንም እኔ መራዊ
ቆይ ቆይ አንድ ጊዜ ልያይ አንቺ ኪዱ
በቃ አታሽቃብጪ፣ ዝም በይ። ስሜትሽን ተናገርሽ አይደለ? እኔም ስሜቴን የተናገርኩት
አንቺ የሚያገባሽ ነገር የለም። ኪዱ
እኔነቴን ብቻ አይደለም ስትሰድበኝ የነበረው፣ እኔም እኔነቴን ብቻ አይደለም attack ልታደርግ የሞከረች።
ምንድን ነው የምትናገሪው? ምንድን ነው የምትወራረጂው?
አታሽቃብጪ፣ በቃ ዝም በይ። አንቺ አልተናገረችም። ዛሬም እኮ ዛሬም በማንነቴ ነው attack እንዲደረግ እያደረገች ያለችው። ይቺ መርዝ ደግሞ ለዚች ልዘን እንዴ?
እንደማመጥ እንደማመጥ ትክክል ነሽ ሊያየ። ምን መሰለሽ፣ እኔ አሁን ቅድም የሆነ ነገር ሲናገር ልጁ በእኔ የተቀየመ መሰለኝ። እኔ በአንተ አይደለም፣ እሷ በተናገረችውና ባላት ሁኔታ ነው እኔ የሳኩት እንጂ በአንተ የሳኩብህ መስሎህ ሩጠህ ወጣህ።
ስማ ጆከር፣ ይቅርታ ጠይቀው፣ የምር ተደብሮብሃል።
አዎ፣ አንተ ደግሞ ሌላ ጨዋታ አታምጣ። ጃፒ ስርዓት ያዝ። አሁን
የምር ይቅርታ በለው በቃ
አረ ጆከር ምንም ችግር የለበትም።
እኔ በተናገረው እሷ ቂጤ ልሶኛል ባለችው ነገር ነው ጅቦ ሲያነሳው እኔ የሳኩት።
ልጁ በእንደዚህ
ለምን አይመጥናትን ነገር
ነክሶኛል ሳይሆን ነክሶኛል ነው።
ነክሶኛል ያለችው ጅብነት ነው።
አዎ አስተካክል ጆከር፣ አትሳሳት። ሁለተኛ ነገር ደግሞ ይሄ ልጅ ሶፋ ላይ ነው ሲያድር የነበረው።
በዚህ እድሜዋ ከዚህ ልጅ ጋር አንደኛ ነገር እኔ ሊያ እንዳለችው ጂጂኪያን ገደል ለማስገባት በማንኛውም ነጥብ አለሁኝ፣ ከጎኑ ነኝ።
Of course.
አንድ ሆነን እዚህ ጋር በመሰባሰባችን አሁን የሆነ record እኔ ማሰማት እችላለሁ።
እኛ ሌላ ነገር በእሷ ማንነት እሷን ነው የምንሰድባት።
ተሰባስበዋል እዛ ጋር አያጅቦ እንደዚህ ሆኖ ጆከር እንደዚህ ሆኖ አይደለም። ከልጁ ጎን ነን። የተሰራበት ስራና ልጁ ተበድሏል። መታ ጎንብሳ ድንጋይ ይዛ በፓንት አስፋልት ላይ ቁማ ይቅርታ እስከጠየቀኝ ድረስ እንሄድበታለን።
ትክክል። ይሄ ነው።
ወደፊት ይመቸናል።
አዎ፣ ኢንሹራንሱን መሰረዝ አለበት።
የወንዶች ጉዳይ ነው።
ካሳ መክፈል አለበት። የዚህ ልጅ ህይወት ጠፍቷል። ልጁ ያለበትን ደረጃ እድሜው ሚዛናዊ አድርገን ተበድለናል።
ወጣትነቱን እኮ ነው ጆከር።
በቃ አዎ፣ እዚህ ሚዲያ ላይ እሱ የሚፈልጋቸው የጂጂኪያ ባል እየተባለ መቀጠል የለበትም።
ወጣትነቱን እኮ ነው የተጫወተችበት ጆከር። በዚህ እድሜ አንተ ጂጂኪያ ጋር ታየ አይደለም አብረህ አደርክ ታየ ብትባል
በዚህ መስማማት አለብን። መላው ኢትዮጵያ
እግዚአብሔር ይባርክ ጆከር። ትልቅ ሰው ነህ አንተ።
እውነት ነው።
እግዚአብሔር ትልቅ ያርግ። ቀጥል።
ሲቀጥል ጆከር አንዴ ሲቀጥል እነሱ social media ውን ቆይ አንዴ ይቅርታ።
ቆይ ልጨርስ። እየተደማ አልጨረስኩም። ይኸውልህ እኔ ጂጂኪያን በጂጂኪያ በኩል ያሉትን ማንኛውም ነገር ባገኘሁበት ነገር ላይ ቀጥልበታለሁ።
እሺ ጆከር።
የምን ፖለቲካ ከሰራንም ይህን ልጁን አግዘን መልካም ጥሩ ሰርተናል። ለልጁ ዋናው ነገር ቀድመን ድምፅ መሆናችን ነው። ፖለቲካ ሊሰሩ ነው ምናምን ምናምን አይደለም። እኔ ልጁን ተከትዬ ፖለቲካ መስራት ከቻልኩኝ ልጁን ሳልበድል ለልጁ ድምፅ ሁኜ መስራት ያለብኝን ነገር ዋናው ነገር ግን ይቅርታ መጠየቅ አለባት፣ ካሳ መክፈል አለባት። ያጠፋችውን ጥፋት ሁሉ ወታ ሚዲያ ላይ እርቃኗን ሆና ይቅርታ
ጆከር፣ እህት ማለት እኮ የእናት ምትክ ነች።
በጣም
እሺ አረኛን መራዊ ስማ፣ ስለ ፖለቲካ የሚወራ ከሆነ case ኡ ወደ
ሄዱ እዚህ ውስጥ እንዳትገቢ እንዳታሽቃብጭ፣ እኛ ጋር እንዳትታይ።
ናይ ለሱ ነው የምለው። አንዴ ስሙኝ።
ሌላ ጦርነት እንዳይነሳ።
ቆይ ቆይ ቆይ፣ አንቺ ኪዱ ችግር አለብሽ ከእሱ ጋር፣ እሱ መበደል አለ
ጉዴ አትሰሙም እንዴ? እስቲ አንዴ ስሙኝ።
ችግር አለብሽ ወይ ነው ጥያቄ ነው። ከእሷ ጋር ቁጭ ብለሽ እኛን ሁሉ ስታሰድቢ ነበር።
እኔ አትስደቧት ስደቧት አይደለም የምለው። እኔ
አሁን አንቺ ስለምንድን ነው የምታወሪው?
ተሳዳቢ ተሳዳቢ ገዝታ ይዛ መታለች ነው የሚባለው። እንግዲህ እኛ ስድብ አንፈልግም፣ ድምፅ ነው የምንሆነው። ትክክለኛ ነገር ይዘን እንመጣለን።
አንድ ጊዜ አንዴ ሁላችሁም አዳምጡ። መራይ አንዴ አንተ ለኪዱ ንገራት። ትናንት ወገንተኛ ሆና ወገንተኝነቷን እያሳየች ነው። እኔ አልነካሽም አላስወጣሽም፣ ግን ራሱ ወንድሜ መራዊ እየተበደለ እየተሰደበ እየተረገጠ እኔ እየተሰደብኩ ቁጭ ብለሽ ትናንትና ስትሰሚያት ነው ያደርሽው። አሁን ምን ሆነ? አዳምጪ። አሁን ስማኝ ስማኝ አይደለም አሁን እንደ አቀራረባችሁ ለሁለቱም እኩል side መያዝ ሲገባሽ ራስሽ እየለፈለፍሽ ነው። ወንድሜ መራዊ የምትለው ነገር ካለ በል ይችል ልጅ።
እኔ እኮ አሁን እኮ
አንድ አዳምጪ። ያውራ፣ ቤቱን ከፍቷል እኮ ያውራ።
እሱ ያውራ፣ ሀሳብ ይስጥበት። ከዚህ በኋላ ከሴቶች ጋር ስለማንነዛነዝ እኛ ሀሳብ ይስጥበትና እኛ እንቀጥላለን። ቀጥል አባት።
ያ ማለት ኪዱ አንድ ነገር ያልገባሽ ነገር አለ እዚህ ጋር ማለት ነው።
ጉዳይ ነው፣ የወንዶች ጉዳይ ነው።
በጣም እስካሁን ድረስ መደጋገም አልፈልጉም። በቃ ማንነቴን ሳይሆን ቤተሰቦቼን ነክታለች። ከቤተሰቦቼ በላይ ደግሞ ጓደኞቼን፣ እኔን፣ ሁሉንም ነገር ተሳድባለች። መታ ይቅርታ ትጠይቀኝ፣ እኔ እፈታታለሁ። ከዛ በተረፈ ግን ይሄ ፖለቲካ ነው ምናምን ምናምን ነው በፈለገችው መንገድ ታስቦ እሷ ዛሬ ከነ ዮናስ ሙሉነህ ጋር ቁጭ ብላ የፈለገችው ሲያሻት ስትናገር ነበረ። ትናንትናም ከሌሎች ጋር ቁጭ ብላ ስትናገር ነበረ። እኔ አሁን የምለው በቃ ይቅርታ ትጠይቀኝ እፈታታለሁ።
እህትህን እንዳረሳ እህቴ አብሮ
አይ አይደለም።
ያ ማለት መጀመሪያ
እኛንም አያይዘህ ዞር እንዳትል።
ጽጌን የተናገረችውን እንዳትረሳ። አንተስ ችግር የለውም። አንተስ ይበለው።
ጅቦዬ ቆይ ቆይ ጅቦ አንዴ
ጽጌን የተናገረችውን ግን እንዳትረሳ።
መጀመሪያ ይቅርታ መጠየቅ አለባት። እግዚአብሔርን ነው የምላቸው።
ይኸው ይቅርታ ጠያቁ መስፈርት አለን።
እናቴ
አንዴ እባክህ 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 ጆከር
መስፈርት አለን።
የ9 ወር ጓደኛዬ።
አንተ ጅቦ
እሺ
ጅቦ ቆይ አንድ ጊዜ
ጅቦ ሰከርክ እንዴ ዛሬ ምን ሆነ ነው? ጅቦ እባክህ
ወንድሜ ቆይ ተረጋጋ። ይኸውልህ ሆዴ የይቅርታ ጠያየቁ
ጅቦ
ያ ማን
መስፈርት አለው። እኛ ከአንተ ጎን ነን፣ ወንድ ልጅ ነህ፣ ተበድለሃል። አንተ በእድሜ ብትበልጣት የሆነ ነገር አድርገሃል ብለን እንላለን። ፖለቲካ እኔ አንተን አግዤ ድምፅ ሁኜ ጅጅክያን ገደል ስላስገባሁኝ ፖለቲካ ሰራ ማለት አይደለም። አሁን ስለ ኢትዮጵያዊነትና ስለ ወንድነት ስለ መበደል ነው እያወራን ያለ። ይሄ ትልቅ በደል ነው። የይቅርታ አጠያየቁ መንገድ ምንድን ነው? አሁን ጅቦ አለ፣ ጃፒ አለ፣ ሊያ አለች። እኛ ባለንበት መታ ካሜራ ከፍታ ድንጋይ ተሸክማ ሐሰት የሆነውን ነገር ሐሰት ነው፣ እውነት የሆነውን ነገር እውነት ነው፣ ለዚህ አጥፍቻለሁ ብላ ይቅርታ ትጠይቃለች። ከዛ ያለፈ ነገር አንተን ድምፅ እየሆነ ፖለቲካ ማያይዙ ስራ የፈለገውን ነገር ያድርግ። ተበድለሃል፣ ተበድለሃል። ከወንዶች ጎን
ጆከር thank you ላስተሳሰብ እህቴ እናቴ የ9 ወር ቤት ተጋሪ።
ሲቀጥል ደግሞ ማለት
መጀመሪያ እሱ ነው የሚቀድመው።
ኪዱ፣ ይሄንን ነው
እህትን
ሲቀጥል ሲቀጥል
ማስተላለፍ ያለብሽ ኪዱ። ኪዱ፣ ይሄንን ነው ማስተላለፍ ያለብሽ እዚህ ጋር።
ስለዚህ ኪዲ፣ ይሄ ልጅ ተበድሏል። አንቺ አሁን እኔ አንድ ጥያቄ ልጠይቅሽ። ይሄ ልጅ ወጣት ነው፣ ወንድ ልጅ ነው። እቺ ሴትዮ እንደ ሀቅ ከሆነ ብዙ ህይወትን አሳልፋለች።
ያለው ልክ ነው።
ብዙ ነገሮች ወልደ የልጅ ልጅ የልጅ ልጅ አየች። ትልቅዬ ሴትዮ እናቱ ነች። በዚህ ልክ ወጥታ ምንም ያድርግ ምንም ያድርግ መደበቅ ስለነበረበትና ደብቃ መያዝ ነበረባት። ባለጌ መባል ያለባት እኮ እሷ ናት።
ጆከር።
ይሄ ልጅ ሌላ ህይወት አይጠብቀውም።
ጆከር፣ የትኛው ሀገር
መውለድ አይፈልግም። እቺ ልጅ አቆይ ነው እኔ ጥያቄ ነው የምጠይቅሽ።
ገላና
አዳምጪኝ። ይሄ ልጅ መውለድ ይፈልጋል። እሺ፣ እቺ ሴትዮ መውለድ ትችላለች? መልሽልኝ።
እሺ ትችል ራሱ ተስማምቶበት እሱም ዩቲዩብ ላይ አውርተውታል። ገላና ገላ ከተነካካ እናትና ልጅ የት ነው ያለው?
መውለድ ትችላለች ወይ? መለያየትም አለ እኮ። አስነክታው መድኃኒት አስነክታው እስከሆነ
እናቱ ናት። እናትና ልጅ ሊሆኑ ይችላሉ። ገላና ገላ ተነካክቶ እናትና ልጅ የት ነው ያለው?
እኮ መውለድ ትችላለች ወይ ነው ጥያቄ። ይሄ ልጅ ብዙ ህይወት
አንቺ እርግጠኛ ነሽ?
አምኖበት ነው።
አንቺ ማስረጃ ማስረጃ
አምኖበት ነው የገባው።
አንቺ መነካካቱ ምን ያህል ነው እርግጠኛ ሆነሽ የምታወሪ?
አንዴ ያ እዮባ ጆከር please እባካችሁ አንድ ጊዜ ይሄ ሰው ያላወቀው ነገር መራዊ ጂጂ ቤት ሄደ ምግብ እየበላ እጣቱ ላይ ምግብ ነበር፣ እሱን ልሳለች።
አንዴ ጆከር።
ያንን ያው እሱ ያረጋግጥላታል።
መጀመሪያ ሳይገናኙ ማለት ነው። ገና ሳይገናኙ።
ያ ሴክስ አድርገው አያውቁም። እሷ ነች ያለችው።
Okay።
እሱ ሶፋ ላይ ነበር
እኔ ቅድም ስትናገር አንድ ነገር ጃፒ ልጨምርልህ።
ቆይ፣ ጃፒ ጆከር፣ ጃፒ፣ ጃፒም ጆከርም አንዴ አንዴ እኔ ላውራ አንዴ።
እሳል አስቀምጬ አልጋ ገብተህ ነው ያገኘሁት ስትል ሰምቻታለሁ።
ጃፒ፣ ጆከር፣ አንደኛ ነገር ባለቤት ያልሆነች ፍቅረኛ ያልሆነች ሴት ኢንሹራንስ በስሙ አውጥታ ነገ ጧት የሆነ ነገር ቁም ነገሩና ትልቁ ነገር ይሄ ነው። ኢንሹራንስ አስቡ፣ ኢንሹራንስን የሚያክል ነገር በስሙ አውጥታ ነገ ጧት ይሄ ልጅ ድብና አርጋ ገላ ኢንሹራንስ ብትበላ፣ ይሄ ዋናው መወያያችን። ይሄ ትልቅ አደጋ ነው በልጁ ላይ የተጋረጠው። ይሄንን ነገር እንደ ቀልድ ማየት የለብንም። አንተስ ሆዴ ይህን ነገር እንዴት ዝም አለ?
ያ እየሰማኋችሁ ነው።
ይሄ ነገር እኮ ትልቅ አወያ አሁን የምናወራው ነገር ሌላው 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 ሶፋ ላይ የማደር እንደዛ ጥምዝዝ ብለህ ኢንሹራንስ በስምህ የማውጣቷ ሴራ ምንድን ነው?
No፣ አይ አይደለም። እኔ ኪዱ ገላ ተነካክተዋል ስትል የት ነው ያየችው?
ቆይ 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 ቆይ፣ ዋናው ነገር እንዴት ባለቤት ያልሆነች ምንም ፍቃድ ሳሰጣት ምንም ነገር እንዴት ኢንሹራንስ በስምህ አወጣች?
መራዊ ለሱ ዩቲዩብ ላይ ያወራችሁትን ነው
እንዴት በስም ቆይ ቆይ አዳም
እና እኔና እሷ ተፈራርመናል እኮ፣ ንግድ ፍቃድ አለን። ለስራ ነው የገባ ነው።
ኢንሹራንስን ያክል ነገር እንዴት በስምህ አወጣች?
እንዴት ነው
ነገ ጧት ብትገልስ፣ ነገ ጧት የሆነ
እንዴ እኔ እኮ ተጽፎልኝ፣ ስሚ ኪዱ፣ እኔ እኮ ተጽፎልኝ ሊያሾ
ማነህ ጃፒ የኢንሹራንሱን ነገር በእናትህ ሂድበት።
እኔ ተጽፎልኝ ዮናስ ማኛውን ስሰድበው ነበር እኮ።
ነው ክራንክ ማልከኝ።
ተጽፎልኝ ሊቾንም ዮናስንም ሁሉንም ስሳደብ ነበረ። ወደ ጉቶንም ስረግጠው ነበረ። ያኔ ለምንድን ነው እነ ዮናስ አውጥተው ሲረግጡኝ ከሄደሽ ያልተከራከርሽው? ዛሬ ላይ ደግሞ እኔ ስሰደብና ስዋረድ
ሆዴ የመረጋገጡ ጉዳይ ስማ፣ የመረጋገጡ ጉዳይ ግድ የለም። ኢንሹራንሱን ኪዱ አንድ ነገር ልጠይቅሽ። ይህ ልጅ ፍቅረኛው አይደለም፣ ባሏ አይደለም፣ ህጋዊ ባሏ አይደለም። እንዴት ኢንሹራንስን የሚያክል ነገር በስሙ ልታወጣ ቻለች? እንዴት ኢንሹራንስ ልትገባለች ቻለች? ይህ ልጅ ነገ ጧት ብታስደፋው ብትገለው፣
ኢንሹራንስ ምን ነው Krankenkasse ራሱ ነው የሚያወጣው ሲጀመር።
በፍጹም እሱ ፍቃደኛ አልሆነም። መታወቂያውንም
Krankenkasse በፎቶ በ Geburtsdatum ምናምን የሚወጣ ነው።
አሁን ኪዱ፣ አሁን አንቺ አዋቂ
እኮ እሷ ለምንድን ነው ታዲያ ኢንሹራንስ በደንብ
በዚህ ዙሪያ ላይ ሂድበት እባክህ ወንድሜ።
ስሚ አንቺ ኪዱ ማለት ነው ማዳመጥ ያለብሽን አዳምጪ።
ኪዱ
ይኸውልሽ እሷ ቅድም ምን አለች? Privat Krankenversicherung አውጥቼለታለሁ አለች። ገባሽ? እሱ አላቅም አለ። የማያውቀውን Krankenversicherung የእሱ data ስላላት document ኡ ስላላት ብቻ ማውጣት ወንጀልና በህግ የሚያስጠይቅ ነገር ነው። እንደዛ ብላለች እማማ ጂጂ ማለት ነው።
ያ ያስጠይቃል።
ያ አሁን አንቺ ይህን ወንድማችንን የተበደለ ሰው ነው በአደባባይ ወጣ ይቺ ትልቅ ሴትዮ እሱ አላረኩም ከእሷ ጋር አልተኛውም እያለ በድቼዋለሁ፣ ለዛውም በባዶ ነው የበደሁት እያለች ይቺ ሴትዮ በሽታ ቢኖርባት ምን ቢኖርባት ምንም ማንም የሚያውቅ የለም።
እርጉዝ ነኝ አለች እኮ ጃፒ።
በእንቅልፍ የልቡ ደፍራው ከሆነ ራሱ አያውቅም እሱ። ገባሽ? ይሄን ነገር ተጣርቶ ለህግ መቅረብ አለበት።
ትመርመር፣ ሙሉ ምርመራ ትመርመርልን። ሙሉ ምርመራ ተመርምራ የምርመራ ውጤቷን ይዛልን ትቅረብ።
ቆይ ደግሞ እርጉዝ ነኝ ብላለች። ልጁ የት አለ?
እርቁ ላይ ራሱ
እርጉዝ ነኝ ብላለች። Guys፣ ልጁ የት አለ?
እኔ አላውቅም፣ አልሰማሁም። እሱ እና
ታዲያ በማታውቂው ነገር ገብተሽ ሰው
አየሽ
አይደለም እርጉዝ ነኝ በሚለው part ነው።
ጋር
እና መርሃዊ ቅድም ደግሞ ምን ብለሃል? አንቺ እኔ ስሰደብ አሁን እኔ እናንተ ተዋውቀናል፣ ምን ብለናል አይደለ? አንተን ሌላ ሰው ቢሳድብ ምናምን of course ለአንተ እከራከርልሃለሁ። ምክንያቱም ቢያንስ አውርተናል፣ ምን ብለናል። ለዛ እንድትነካ እንትናለን። ያኔ ግን እኔ
ያው እኔ እኮ አሁንም እኮ እዚህ ጋር ይኸውልሽ side ይዘሽ እያወራሽም እኮ ቢሆን ለአንቺ respect ሰጥቼሽ እንድትናገሪ
አንተንም ጃፒንም በጣም አመሰግናለሁ።
ሆዴ side ይዛ የምታወራ አይመስለኝም። እንዳንተ ሆደ ቡቡና የዋ የእንጀራ አባት ሁለተኛ እንደማታገኝ ስለምታውቅ ነው ይመስለኛል። እንደ ግም እንደው ሊያን እድል ስጧት፣ በትልቁም አድርጓት እባካችሁ። እሷ ናት የተበደለችው፣ ልጅ አሳዳጊ ባለትዳር። እነሆ መጠርጠሯስ፣ እነሆ መገመቷስ። እባክሽ ቀጥል።
ስማ ሆዴ ሆዴ አንተን ራሱ
የአራዳ ልጅ
እየሰማሁሽ ነው።
እዚህ ቤት ገብታ አንተን
እና ግን thank you በቃ guys አመሰግናለሁ።
አንተን
ሆዴንም በጣም አመሰግናችኋለሁ። Bye።
እሺ ሂዱ፣ እናመሰግናለን።
Bye። እሺ።
አንቺ ብሔርተኛ
እናመሰግናለን።
አንተ አይደሉም ጃፒ ታገኛለህ።
ወገንተኛውን ሻ ታዲያ አንቺ ለጂጂኪያ
ጎጠኛ ጎጠኛ ነሽ።
ወፍ አይደለም።
ለጂጂኪያ ደግፈሽ ለሀቅ ብትቆሚ ኖሮ አየሽ፣ የወንድ ልጅም በደል
ለጂጂኪያ ጎጥ ይዘሽ ነው የመጣሽው።
አልኩኝ እኮ ሀቁን አልበላለትም።
የወንድ ልጅ መደፈር
እህቱ ተሰርባለች፣ ጥፋተኛ ነች፣ አምናለሁ በዚህ በቃ።
በቃ
ኪዱዬ መሬት ፍሪ ሲኦል ብትገቢ እንደዚህ አይነት የእንጀራ
መደፈሩ
ለማንኛውም እኛ
አባት አታገኝም፣ ግን አምልጦሻል።
ከነስተትሽ እናመሰግናለን።
እወዳችኋለሁ።
እኛም እንወድሻለን። የእንጀራ አባትሽ ግን አመለጠሽ። እንዲህ አይነት ሆደ ቡቡ የእንጀራ አባት የትም አታገኝም። ብትዞሪ ዓለምን ብትሽከረከሪ ማጅላል ብትሆኝ ሊያይ ቀጥ አንቺ ነሽ የተጎዳሽው እህቴ።
ቀረብሽ።
በስመ አብ ዛሬ
በነገራችን ላይ መራዊ አንተን ገብታ ይቅርታ ስትልህ ማለት ነው እኔንም አንተ ቤት ይቅርታ ማስባል አለብክ። ምክንያቱም ከአንተ ጋር አስተኝታኛለች።
እንዴ ምን ጥያቄ አለው? ይማ
አዎ ሊያንም ይቅርታ ቢያት በላት።
አይደለም ፓርቲው ሙሉ ፓርቲው ነው ይቅርታ
ይሄማ ምንም ጥያቄ የለውም።
ምክንያቱም እኔ ምንም በማላውቀው ነው
የወንዶች ኮሚቴ
እኛም ይቅርታ መባል አለብን።
የተሰደብኩት በአንተ።
እኛም ይቅርታ መጠየቅ አለብን።
ሁላችንም ስማችን ተጠርቶ
እግዚአብሔር ይባርክ።
ያን ጉጥ ፊት አስገብታ እኮ አሰድባናለች።
እንዴ
ዮናስ ሙሉነህ በሰው ፀጉር የሚኖር ይሄ ማህፀኑ የተናጋ ሰውዬ ራሱ ሰደበን እኮ።
ሆዴ ሰምታል። እዚች ቤት አስገብተህ ሊያሾም ይቅርታ ትባል።
ያ አይ እውነቴን ነው የምልሽ። ይቅርታ ከጠየቀች ቤተሰቦቼ በደንብ ይቅርታ ከጠየቀች ጓደኞቼን ስልሽ እናንተም ጓደኞቼ ናችሁ። ጓደኞቼንም ይቅርታ ጠይቃ ልጅ ወደ መልካም ነገር መመለስ የምችል ከሆነ ደስ ይለኛል። እኔ መሰላማዊ እዚህ ጋር ቀን ባደረ ቁጥር የምትናገር ከሆነ ይሄ ስለዚህ እኛም ወደ ሌላ ርዕስ እንገባለን ማለት ነው። ወደ ሌላ ፋይል እንገባለን። ፋይል ማገላበጥ እንጀምራለን።
አይደለም ሆድዬ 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 ይኸውልህ ቀን ባደረ ቁጥር
ስለዚህ በይቅርታ መተላለፉ በጣም አሪፍ እየሰማሁ ነው።
አሁን ይሄ አጀንዳ ስማ አንዴ ዮባ
ሆድዬ ሆድዬ ጃፒ ጃፒ አንዴ ቆይ አንዴ brother አሁን ቀን ሳይውል ሳያድር ይቅርታ የምትጠይቅ ከሆነ ለእሷ ነው ትርፋማ የምትሆነው።
ኢዮብ አይሰማው ነው።
ምክንያቱም እኛ ሰነድ እየመዘዝን አንድ በአንድ እያወጣን ፋይል እያወጣን አንላቀቅም።
እውነት ነው።
አስጀምራናለች፣ ታስጨርሰናለች። አይ ይሄ ነገር ሳይሰፋ ሳይብስ ይቅርታ ጠይቃለሁ የምትል ከሆነ መጥተው እዚህ ቤት አስፈላጊ ከሆነ ያም ማዲያታም ሽማግሌ መጥቶ ይቅርታ ይላል። ለምን እኛ ምንም አልነካ ነው አላወራን ምን አላልን፣ እሱን አልተናገር ነው።
እውነት ነው። Thank you ማይ
እሱን ባልተናገርንበት ሁኔታ ላይ መንደሬ ናቸው እንትን ናቸው። እኛ አዲስ አበባ ተወልደን አዲስ አበባ ነው ያደግነው።
ዋና
እንኳን ለእንደሱ አይነት ተራ አይደለም። ስማ፣ እንኳን ለእንደሱ አይነት በበላበት ለሚጮህ ውሻ አይደለም፣ ለማንም አንመለስም። እንተዋወቃለን። ልብ ለልብ የምንተዋወቅ ልጆች አለን social media ላይ በደንብ። ጊዜው የጊዜ ጉዳይ ነው ዝም የሚያስብለን ነገሮችን እንለፍ ብለን የምናልፈው። Otherwise ግን እሷም ትሁን ያም ድጥፊት ይሁን መጥተው እዚሁ ነው ራስክ ቤትህን ከፍተህ ቁጭ ብለህ guest ላይ ቁጭ ብለው ነው ይቅርታ እንደዚህ እንደዚህ መስሎኝ ነው።
ያ እንደዛ ደስ ይለኛል በጣም አዎ።
እሱም ማለት ያለበት እሷም ማለት ያለባት እንደዛው ነው። ይቅርታ ደግሞ ሲባል እንደ generally ቤተሰብ ከራስክ ይጀምራል። ከዛ ላ ቤተሰብ፣ ከዛ ላ ጓደኛ፣ ከዛ ላ ወደ ሊያ። ሊቾ ራሱ የአራዳ ልጅ ናት። ገባ? የከተማ ልጅ ስለሆነች ነው ነገሮችን እያየች እንዳላየች፣ እየሰማች እንዳልሰማች፣ እየሳቀች የምታልፋት እንጂ ማነችና ነው እሷ?
ሊቾ እኮ እስከ ዛሬ ድረስ ሊቾ እስከ ዛሬ ድረስ እኔን ስትናገረኝ እንዳትናገር፣ መጥፎ ነገር እንዳትናገር የምትለኝ ሊቾ ብቻ ነች። እህቴም አለች መጥፎ ነገር እንዳትናገር።
ማርያምን
ሌላው ቤተሰቦቼ እውነቴን ነው የምልህ፣ ወንድሜም አለ እዚሁ፣ መጥፎ ነገር እንዳትናገሯት፣ በቃ መጥፎ ነገር እንዳትናገር ነው ሰው ሲለኝ የነበረው። አሁንም ቢሆን እስከ ዛሬም አልተናገርኩም እና እስካሁን ድረስ
እስከ ጠዋት ካደረ
እየሄድኩበት ያለው ጉዳይ የክብር ጉዳይ ነው። መጥቶ ይቅርታ ይጠይቁኝ እንደ ማንኛውም ሰው ይገባኛል። ከዛ በተረፈ ግን እኔ guys
ስማ፣ እስከ ጠዋት ካደረ ግን ስማ መራይ፣ ካደረ ጉዳይ እንደሚበላሽ እዚህ ጋር እስከ ስንት ደቂቃ እንዳላት፣ ስንት ሰዓት ሙሉ እንደምጠብቃት ንገር።
ያኔ 12 ሰዓት ነው የምሰጣት፣ እስከ ነገ ማታ 12 ሰዓት።
በፊት ከመውጣት 72 ሰዓት ስጣት። እንዲህ ምን ሆነህ ነው ይሄ?
ረዘመ።
ነገ በጠዋት ጅቦ ቀጠሮ አለን እኮ ነገ በጠዋት።
ረዘመ። እስከ